ዓለም አቀፍ
አረንቋ ውስጥ እንዲገባና የነበራትን ሀብትና ንብረት በማሸሽ ታሪክ ይቅር የማይለው አያሌ ግፎችን ሲፈጽም ኑሯል። የሽብር ቡድኑ በፈጠረው ጦርነት የትግራይ ሕዝብ ለችግር ቢዳረግም መንግስት ዓለም አቀፍ ረጂ ድርጅቶችን በማስተባበር እርዳታ ቢያደርግም አሸባሪ ቡድኑ የ1977 ዓ.ም በህዝብ መነገድ ቁማር በመድገም እርዳታውን ለታጣቂዎች እያከፋፈለ ነው ይላሉ ፖለቲከኛ አይተ ሙሉብርሃን ኃይልም።
TPLF ከተፈጠረበት ጊዜ ጀምሮ ታሪክ ካየን በትግራይ ህዝብ ስም እየነገደ ዓለም የሚለግሰው ልገሳ ነበረ። ዓለም ለተራበው ህዝብ 100 ሚሊዮን ለግሳለች። ያኔ ይህን ለተራበው ለትግራይ ህዝብ የተለገሰው ብር ለማሌሊት ምስረታ ነው የዋሉት። ድግስ እየተደረገ፣ በሬ እየታረደ፣ እየተጨፈረ፣ ጠጅ እየተሰራ ነው ህዝቡ በዚህ በራብና በመከራ እያለቀ ማሌሊት መሰረቱት። እርዳታም በለው ምንም ነገር ለትግራይ ነገር የሚላከውን በተገቢው ለተራበው ይደርሳል ብለን ግን ግምገማ የለንም። ከ TPLF ባህሪ ስታየው TPLF ለራሱ ያውለዋል። የትግራይ ህዝብ ሞተ ኖረ ጉዳይም አይደለም። TPLF የበለጠ ጡንቻውን የሚያወፍርበት ይሄው ኃይሉን ያጠናክርበታል ራሱ። ስለዚህ ይህን ኃይሉን ካጠናከረ በኋላ ደግሞ ለትግራይ ህዝብ አይደለም ለማዳን አይደለም ራሱን ለማዳን ነው የሚሄደው።
አሸባሪ ቡድኑ ከተጠያቂነት ለማምለጥ የማይቆፍረው ጉድጓድ የለም ያሉት ፖለቲከኛው፣ በተለይም ምግብና መድኃኒቶች ለህዝብ ሳይደርሱ ራሱ አሸባሪ ቡድኑ የራሱን ሰዎችን መድቦ ለድሃ የመጣው ድጋፍ ይሸጣል። ይህ ዘራፊ ቡድን ተጠያቂ እንዳይሆን ከውስጥና ከውጭ ሆኖ የሚጮሁት አክቲቪስት ነን ባዮች በትግራይ ህዝብ ላይ እየፈረዱ መሆኑ ሊያውቅ ይገባል ባይ ናቸው።
የኢትዮጵያ መንግስት ትግራይን ለቆ ከወጣ በኋላ በርካታ እህል እንደቀረ በደንብ አውቃለሁ። ትግራይ ውስጥ መቀሌ ላይ ገብተዋል፣ በሌሎች ቦታዎችም ቀረ። እስከ አንዲት ቪዲዮ ለትግራይ ህዝብ እርዳታ ሲሰጥ እስከ TPLF ያሳይ፣ ለዓለም ማህበረሰብ ያሳይ እስኪ አያሳይም። የለም። መድኃኒት በመድኃኒት እጦት ይመጣ መድኃኒት ይገባል። መድኃኒት ግን በራሳቸው ደላላዎች እየተሸጠ ነው። መቀሌ ላይ አሁን ድሮ ያልነበሩ ፋርማሲዎች አዲስ አዲስ ፋርማሲዎች አሁን ተከፍቶ በደንብ እየነገደ ነው የነጋዴ ቡድን። አሁን የምታያቸው የ TPLF አክቲቪስቶች ስለ ትግራይ ህዝብ አይደለም የሚናገሩ፣ ህወሓትን ለማዳን ነው የሚጣደፉት። ህወሓትን በማዳን ደግሞ የትግራይ ህዝብ እያለቀ ነው፣ እያስጨረሱት ነው ያለው። በተለይ እዚህ ኢትዮጵያ ውስጥ ቁጭ ብሎ ያሉ ልሂቃን አክቲቪስት ነን ባዮች፣ በአውሮፓ በአሜሪካ ያሉ የ TPLF ደጋፊዎች ግን የትግራይ ህዝብ ወጣት የመጠጠ ከትግሉ ጀምሮ የትግራይ ህዝብ ትግል የጠለፈ ለግሉ ጥቅም ያዋለ ለይህን መደብ ለመመለስ ሲሉ በትግራይ ህዝብ ግን ጥፋትን እየወሰኑ እንዳሉ ግን እንዲያውቁ አስረግጬ መናገር እፈልጋለሁ።
አሸባሪ ቡድኑ በህዝብ ስም የመነገድ ባህሪው ዛሬ የጀመረው ሳይሆን ለዘመናት ሲጠቀምበት የነበረ ታሪክ ነው ያሉት ፖለቲከኛ ሙሉ ብርሃን፣ የትግራይ ህዝብ ሰቆቃ የሚያበቃው ህወሓት ሲጠፋ ብቻ ነው። በመሆኑም የትግራይ ህዝብ ሰቆቃ ይብቃኝ፣ ግዛትም ሰለቸኝ ብሎ ሊነሳ ይገባል ይላሉ።
ችግር ውስጥ ያለው የትግራይ ህዝብ ነው። ከዚህ ውስጥ ደግሞ ለመውጣት የትግራይ ህዝብ ራሱ መታገል መቻል አለበት። ወጣቱ በተለይ በንቃት TPLF በደንብ ያውቀዋል። ጊዜው እንዲያውም አሁን ነው። TPLF ተቸግሮ እያለ አሁን ነው የምትመታው። ሲመቸውማ ይረግጥሃል፣ ይረግጥሃል። ስለዚህ ይሄ የትግራይ ወጣት እስከ መቼ ነው በማይመለከተው ጦርነት እያለቀ እየሞተ የትግራይ እናት የወላድ መካን ሆና የምትኖረው እስከ መቼ ነው? የትግራይ እናት እንባዋ መቼ ነው የሚታበሰው እኮ ነው እኔ ጥያቄ። ምንድን ነው ጥያቄ? የሁሉ መስዋዕት የሁሉ ለማን ተብሎ ነው ወጣቱ የሚያልቀው? ንቃ፣ ይህን ኃይል ታገለው ነው የኔ።
ለትግራይ ህዝብ የሚላከው እርዳታ ለህዝብ ሳይሆን ለወታደራዊ ክንፍ እየዋለ መሆኑ ሁሉም ሊያውቀው ይገባል። የሚመለከታቸው አካላትም ለህዝቡ አለመድረሱን ማረጋገጥና እርምጃ መውሰድ ይኖርባቸዋል ይላሉ።